ጤና ይስጥልኝ አድማጮች፣ ይህ ዜና እስራኤል አማርኛ ነው። በዛሬው ዕለት አንድ ብዙዎች ይማሩበታል ያልኩትን ለየት ያለ ታሪክ ይዤ ቀርቤያለሁ። እንደሚታወቀው ኢትዮጵያ ውስጥ በተከሰተው የሰዎች ማንነትን መሰረት ያደረገ ጥቃት ብዙዎች ሀዘናቸውንና ቁጣቸውን እየገለጹ ነው የሚገኙት። እኔም በዚህ አጋጣሚ የተሰማኝን ሀዘን መግለጽ እፈልጋለሁ። ለሞቱት ወገኖቻችን ነፍስ ይማር እያልኩኝ ወደ ታሪኩ አልፋለሁ። ወቅቱ እንደ አውሮፓውያኑ አቆጣጠር 1936 ነው። የናዚ ዓመታዊ ስብሰባ ላይ ወደፊት በተቀሰሩ ሺህ ቀኝ እጆች መሃል ያልተዘረጋ የአንድ ሰው ብቸኛ እጅ ታየ። ይህ ሰው ኦገስት ላንድሜስር ነበር። በወቅቱ ገናና ከነበረው የሀገሩ ገዢ ፓርቲ ጋር ለ4 ዓመታት የዘለቀው ኦገስት ቀደም ሲል የቀኝ እጁን ወደፊት እየዘረጋ እጅ ይነሳ የነበረው የሂትለር ወዳጅ፣ የናዚ ቅን አገልጋይ፣ ንጹህ ጀርመናዊው ኦገስት ቀስ በቀስ ሀገሩ እየሄደችበት ያለው የግፍ ጎዳና እየጎረበጠው ስለመጣ ከግፈኞች ጋር ለማበር ተቸገረ። ድንገት ሰው አፈቀረና ሀገሩን እስከ መሪዋ ካዳት። እናም እንደ አውሮፓውያኑ አቆጣጠር ሰኔ 13 ቀን 1936 ሂትለር አዲሱን የጀርመን የባህር ኃይል መርከብ ዝግጅት በሚያሳይበት ወቅት ሺዎች የናዚን ሰላምታ ለመስጠት እጃቸውን ሲዘረጉ የኦገስት እጆች ግን በፎቶ ላይ እንደምትመለከቱት አድማጮች ተጣምረው ደረቱ ላይ ነበሩ። እንደ አውሮፓውያኑ አቆጣጠር መስከረም 15 ቀን 1935 የጀርመናውያንን ደምና የጀርመናውያንን ክብር ለመጠበቅ ሲባል ከአይሁዳውያን ጋር መጋባትም ሆነ ከጋብቻ ውጪ ግንኙነት ማድረግ የሚከለክለውን ኑረምበርግ ተብሎ የሚጠራውን የናዚ ሕግ ጥሶ ኢርማ ኤክለር ከተባለች አይሁዳዊ ሴት ጋር ክፉኛ በፍቅር ወደቀ። ሀገሩ ጀርመን ከምትጠየፈው፣ ገዢው ፓርቲ እንደ ከብት ጥርስ አፍንጫውን እያየ ከሚያስረው፣ ሊጨፈጭፈው ከተጋዘ ሕዝብ እንደ ነፍሳት የምርምር መሞከሪያ ሊያደርገው ካጎረው ጠያፍ ዘር የተወለደች አይሁዳዊት ሴት ማረከችው። ይህም ለጀርመናውያኑና ለናዚያኑ ክብር ነክ ሆኖ ተገኘና ዘርን በማርከስ ከተጠላ ሕዝብ ጋር በመጣመር በሚል ኦገስት ተከሰሰ። የሚወዳት ሀገሩ፣ የተወለደባትና የሚመካባት ጀርመን ከአረመኔነት ጥግ ስትደርስ እሱ ግን ለእውነት ጨከነ። ይሄም ዓለም ለታሪክ የሚዘክረው ፎቶ በካሜራ ማስታወሻ ለምስክርነት ተመዘገበ። 6 ሚሊዮን አይሁዳውያን ካጠፉ ክንዶች ጋር ያልተባበረ እጅ፣ የክፋትን ኃያላን ብቻውን የተገዳደረ የኦገስት ያልተዘረጋ እጅ። አድማጮች፣ ዓለማችን በተለይ ደግሞ በዚህ ሰዓት ኢትዮጵያውያን ከዘረኞች፣ የሰው ልጅ በማንነቱ ምክንያት ከሚገሉ ዘር ጨፍጫፊዎች፣ ከጨካኝና አረመናዊ ክንዶች ጋር የማይተባበሩ ብዙ፣ እጅግ በጣም ብዙ እንደ ኦገስት ላንድሜስር አይነት ያልተዘረጉ እጆች ያስፈልጉናል። እናም አድማጮች፣ እርስዎ አንተ ወይም አንቺ አንዱ ይሁኑ። ፍቅር ያሸንፋል። ሰላም እደሩ።